ብቻ አይደለም። አላህ ረዥም ጊዜ በፊት ያሳያቸው ነገር ይመስላል። ከ2013 ጀምሮ በንጹህ ገንዘባቸው የገዙት መሬት አለ። እዛ ግቢ ላይ ቀብር ስነ ስርዓታቸው እንዲፈጸም ኑዛዜ አድርገዋል፣ ወሲያ አድርገዋል። ወሲያቸው ገና የሚመጡ ነገሮችን፣ በነገራችን ላይ መቀበራቸውን ብቻ ሳይሆን ሌሎች ጉዳዮችንም አደራጅተው ነው የሄዱት። በሚገርም ሁኔታ ነገሮችን ያወቋቸው በሚመስል ሁኔታ ማለት ነው። እና አደራጅተው ሂደዋል። ያም በተመለከተ የለም ከህዝብ እዛ ኮልፌ ወይንም ደግሞ ሌላ ቦታ ሂደው መቀበር ነበረባቸው የሚል ሀሳብ ዝም ብሎ ከሆነ በኋላ፣ ሰኞ ያለቀውን ነገር ከሆነ በኋላ የሚያነሱ አንዳንድ ወገኖች አሉ። የሚያነሱበት መንገድ አደብ የተሞላበት ቢሆን ኖሮ ችግር አልነበረውም። ግን ትንሽ ስርዓት ያጣ፣ ጋጠ ወጥነት ያለበት፣ በፍጹም ከሙስሊም ቀርቶ ሙስሊም ካልሆነም በፍጹም ስነ ምግባር ሰው ከሆነ ሰው የማይጠበቁ ገለጻዎች አሉና ያን በተመለከተ ያው እኔ አንድ ጽሁፍ አጋርቼ ነበረ ትናንት ማታ። እያመመኝ actually የተጨማሪ ሀሳቦችን ማስፈር አልቻልኩም አሞኝ ስለነበረ። ግን ዋናው ምንድነው? በሁሉም መዝሀቦች የኢትዮጵያ አሊሞች ማህበር ይመራባቸዋል ተብሎ የተቀመጡ አራቱ መዝሀቦች አሉ። ከዛ ደግሞ በእኛ ሀገር የተስፋፉ ሁለቱ መዝሀቦች አሉ፣ ሻፍዕያ እና ሐነፊያ መዝሀብ። በሁለቱም መዝሀቦች ከህዝብ መካነ መቃብር ባሻገር በግል ደረጃ በንጹህ በሆነ መሬት ውስጥ መቀበር ችግር እንደሌለው ያው ሁለት የመዝሀብ ዑለሞችን ወይም ደግሞ text ኦች ተጠቅሰው ተገልጿል። አንደኛ የኢማም ነወዊ ኪታብ እና ሁለተኛ ኑረል ኢዳህ፣ የኛ የሐነፊ መዝሀብ ኑረል ኢዳህ ኪታብ፣ ሸርሑ መራቂል ፈላህ እንደዚህ የተገለጸበት ሁኔታ አለ። ይህንን በተመለከተ የነቢዩ ሰለላሁ ዐለይሂ ወሰለም የተቀበሩበትን ሁኔታ መሰረት አድርገው ነው ኢማም ነወዊ ይሄ ነገር የሚፈቀድ ነው ያሉት። አህናፎቹ ደግሞ የራሳቸው የሚሉት ነገር ይኖራል። ከዛ የሁለቱ እንትኖች የሰይድ አቡበከርና የሰይድ ዑመር የተቀበሩበት ሁኔታ ይህን ነገር ያጸናዋል። ሌላው ሰሃቦቹ እነዚህ ሁሉ የቀብር ስነ ስርዓቶች ሲፈጸሙ በይሁንታ ማሳለፋቸው ይሄ ነገር ከሸሪዓዊነትም በላይ መሆኑን ያሳያል። ከዛ በኋላ ያሉ ትልልቅ ዑለሞች በሐዲሱ በፍቅሁ የሚታወቁ እንደ ኢማም ነወዊ ያሉ፣ በተሰውፉ በተርቢያው የሚታወቁ እነ አብዱልቃድር ጀይላኒ ያሉ፣ ሌሎችም ኢማሞች፣ ዑለሞች በአጠቃላይ በታሪክ ውስጥ በሚያስተምሩበት ዛውያ ነው የተቀበሩት። ይሄ በመቶዎች የሚቆጠሩ ዑለሞችን መጥቀስ ይቻላል እና ህጋዊነቱ ሸሪዓዊነቱ የታወቀ ነው። ከዚህ ውጭ የሚሰጡ አስተያየቶች ሸሪዓውን ካለማወቅ፣ ከጀህል ወይንም ደግሞ ሌላ መክፍኤ ሌላ ዓላማ በማዘል የሚሰጡ አስተያየቶች ናቸው እንጂ ከሸሪዓው ሸሪዓውን ከመቆርቆር የሚሰጡ አይደሉም። ሌላ ሱአ ዞንም ጥሩ አይደለም። ሙፍቲ ፍቅሁን ያውቁታል፣ ቁርአኑን ያውቁታል፣ ሐዲሱን ያውቁታል እና እድሜ ልካቸውን ለ60 ዓመታት ያክል በዱዓና በዒልም የኖሩ ሰው ናቸውና እሳቸውን የሚያክል ትልቅ ሰው የተሳሳተ ኑዛዜ ያስተላልፋሉ ብሎ ቅንጣት ታክል እንኳ 99% ሳይሆን 1% መጠራጠር በራሱ ይሄ በጣም በሽታ ነው፣ የውስጥ በሽታ ነው የሚያሳየው። ሌላ ሙስሊሙን ኡማ በክፉ የመጠርጠር ሁኔታ አለ። ሙስሊሙ ኡማ በአጠቃላይ ተውሂድ የማይችል፣ ዑለሞቻችን በአጠቃላይ ዒልም ፍቅሁን የማይችሉት አጅላዎቹ። እነዚህ ግን ትናንት የመጡ ምናልባት ከሰፊና ላወላን እንኳ የማያውቁ ሰዎች የዲን ተቆርቋሪ፣ የፍቅህ ተቆርቋሪ፣ የተውሂድ ባለቤት ሁነው መምጣታቸው በራሱ በጣም አሳፋሪ ነገር ነውና ይሄ በአጠቃላይ ትልቅ ማህበራዊ ንቅናቄና ማህበራዊ መፍትሄ የሚፈልግ ነገር ነው። ይህንን ነገር መታሰብ አለበት። ከዚህ አልፈው ያው ጽሁፌም ላይ ገልጬዋለሁ። ሂደቱን ለማደናቀፍ ከፍተኛ ሙከራዎች ተደርገዋል። ስም መዘርዘር አልፈልግም። እሁድ ማታ እዚህ የነበረው በኮሚቴውና በአንዳንድ በእኛ በሌሎች ግለሰቦች ላይ የነበረው ጫና ከባድ ነው። ለህዝብ አይነገርም። እስከ ሌሊቱ 6 ሰዓት ላይ ከፍተኛ ፍትጊያ ነበረ። ሰው አዝኖ፣ ቤተሰብ አዝኖ፣ ሀሳብ ገብቶት ሰው በሚያለቅስበት ሰዓት ከጀርባ መሰሪ ስራ ሰርቶ የመንግስት ባለስልጣናትን ሳይቀር በመጠቀም፣ በማሳሳት፣ የተሳሳተ information በመስጠት ብዙ ሙከራ ተደርጓል። ብዙ ስልኮች ተደውለዋል። እዚህ ማታ እስከ ሌሊቱ 5 6 ሰዓት ኮሚቴው ቤተሰብና በዙሪያው የነበረ ሰው የነበርንበትን ሁኔታ እናውቃለን። በየደቂቃው ስልክ ይደወል ነበር። ይሄን ነገር ቀይሩ፣ ምን አገባችሁ? መንግስት ሰዎች አይደላችሁ? መንግስት እኮ ህግ ያስከብራል እንጂ በሃይማኖታዊ ጉዳይ መግባት መብት የለውም። እና አሳስተዋቸው ነው ነው የምለው እኔ። የተለያየ የተሳሳተ information ሰጥተዋቸውና ተልእኮ ፈጻሚ ሆነው በሚኒስትር ደረጃ፣ በምክትል ሚኒስትር ደረጃ አሳፋሪ የሆነ እንቅስቃሴ ያደረጉ ወገኖች ነበሩ። መጨረሻ ላይ ግን ሌሊቱ 5 ሰዓት 6 ሰዓት ላይ የኮሚቴው መግለጫ ከተሰጠ በኋላ፣ ኑዛዜ ሃይማኖታዊ ጉዳይ መሆኑን ከተረዱ በኋላ በቃ እኛ ተረድተናል ብለው አቋማቸውን ያሳወቁበት ሁኔታ ነበር። የሚገርመው መንግስት እንደዛ አይነት አቋም ይዞ ጥበቃ አደርጋለሁ ካለ በኋላ፣ ስርዓተ ቀብሩን በስነ ስርዓት አስኬዳለሁ ብሎ ከወሰነ በኋላ እንደገና ሌሊት 10 ሰዓት ወይ ምናምን ቤታቸውን ከሌሊቱ 8 ሰዓት ላይ ፓትሮል እንትን አሳስተው የመንግስት ኃይል አስልከው ዙሪያውን አስከብበውት ነበር የሙፍቲን ቤት እንዳይቆፈር ለመከላከል። እዛ ለመቆፈር የሞከሩ ሰዎችን እናስራቸዋለን እስከ ማለት ድረስ ከመዛት ደርሰው ነበር። ይሄ በግልጽ ነው። ወደፊት ማን በዚህ ወንጀል ላይ እንደተሳተፈ፣ ማን ምን ሚና እንዳለው በማንም ማንም ያስፈራ ነገር የለውም። በዝርዝር የምንገልጽበት ሁኔታ ይሆናል። አግባብ አይደለም የተፈጸመው ነገር። ብዙ ብዙ ጥረት ነው የተደረገው። ይሄን ለማፈን ተሞክሮ ነበር። አያስፈልግም። ትልቅ ሰው ነው የሞቱት። ኢትዮጵያ ውስጥ ታይቶ በማይታወቅ ሁኔታ አንድነትና ህብረት ያመጣ የቀብር ስነ ስርዓት ነው የተደረገው። እንደዛ ስለሆነ ይሄን ነገር ማውሳት አያስፈልግም ብሎ ታፍኖ ነበር። አሁን ደግሞ ትናንት ጁማ አካባቢ በየመስጊዱ ሌላ መናገር አልፈልግም እዚህ ላይ የተባለውን ነገር፣ ነውር ነገር፣ ከሰው ቀርቶ ከእንስሳ የማይጠበቁ መልእክቶች ሲተላለፉ ነበረ። ጤነኛ አእምሮ እንደዛ ሊያስብ አይችልም። ጤነኛ አእምሮ እንደዛ አይነት ጥሪ ሊያደርግ አይችልም። እና በጣም ከስነ ምግባር የወጣ፣ ከሰውነት የወጣ፣ ብልግና፣ ባለጌ የሆነ፣ ጋጠወጥ የሆኑ ጥሪዎች ተደርገዋል። እና ያ ጥሪ አግባብ በሆነ መልኩ በሚመለከታቸው ሰዎች በጽሁፍም በቃልም መልስ ተሰጥቶበታል። ግን አጠቃላይ ማህበረሰቡ መረዳት ያለበት ከጀርባ ሰው ሀዘን ላይ ሆኖ፣ ሰው እያዘነ፣ ሰው እያለቀሰ ከጀርባ ግን ሴራ ይሸረብ ነበረ። እንዴት አይነት ወንጀልና እንዴት አይነት እንትን እንደሆነ ከዛ መጨረሻ ላይ በህግም ደረጃ የሚያስጠይቁ ቃላት ነው የተነገሩት። ትናንትም በአጠቃላይ በህግ የሚያስጠይቁ ናቸው። ወደፊት የሚታይ ይሆናል፣ ግን በህግ የሚያስጠይቁ ነገሮች ነው የታዩት። አሁን ያ ነገር በጽሁፍም በምንም ስላለ ፌስቡክም ላይ ቴሌግራምም ላይ ገብታችሁ ማየት ትችላላችሁ። ብዙ መረጃዎች ማቅረብ ይቻላል። በህመም ስሜት ነው፣ ትናንት ስለተጻፈ ነው እንደዛ የሆነው። አንድ ጎረምሳ፣ አንድ ቋንቋውን ይቅርታ አድርጉልኝና አንድ ወጠጤ በጮኸ ቁጥር ሰው መደናገር የለበትም። የዒልም ባህሮች አሉ። ዒልም የሚመራው በትልልቅ ሰዎች ነው። ፍቅሁን፣ ሐዲሱን፣ ነሕውን፣ ሶርፉን በቀሩት ሰዎች ነው እንጂ በየመንደሩ ምንም ቂርአት እና ሼኻቸው በማይታወቅ፣ ሼኽ የሌለው ሰው ሸይጣን ነው። ሼኻቸው በማይታወቅ፣ አቅጣጫ ከየት እንደቀሩ በማይታወቅና ቲክቶክ እና ፌስቡክ ሙፍቲ ባደረጋቸው ሰዎች አይደለም ሸሪዓ የሚመራውና ይሄን ነገር በስነ ስርዓት ነው። አሁንም ደግሞ መጨረሻ መልእክት ማስተላለፈው ከእንዲህ አይነት ጋጠወጥ ድርጊት ሁሉም ሰው እንዲቆጠብ ነው። በህግ የሚያስጠይቅ ነገር ነው። ከአላህ ዘንድ የሚያስጠይቅ ነገር ነው። የማህበረሰብንም ኩርፊያና ቁጣ የሚያመጣ ነገር ነው። ቁጣ የሚያመጣ ነገር ነው። ሁከት፣ ብጥብጥ ለመቀስቀስ ካልሆነ በቀር እንዲህ አይነት ነገር አይነገርም እና አላህን ፍሩ፣ ተጠንቀቁ። እንዲህ አይነት መልእክት የምታስተላልፉ ወገኖች ቢያንስ ሰው ለመሆን ሞክሩ። ሙፍቲ አሊ።